ሰላም ሰላም ውዶች፣ እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። በሌላ ጠቃሚ ቪዲዮ መጥቻለሁ። ሻምፖም conditioner ም ሁለቱንም በአንድ ፀጉርን ለማጽዳት፣ ለማለስለስ፣ ለማሳደግና እንዲፋፋ፣ እንዳይበጣጠስ፣ እንዳይሰባበርም፣ እንዳይረግፍም የሚያደርግ በጣም ወሳኝ ብዙ ጥቅሞች ያሉት ነው። በተለይ ፀጉራችን በተለያየ ምክንያት የተጎዳ ከሆነ፣ የሚረግፍብንም ከሆነ፣ እንዲሁም አልበጠር ብሎ የሚያያዝብን ከሆነም ይህ መፍትሄ ሰጪ ቪዲዮ ነው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ለማዘጋጀት በመጀመሪያ የምጠቀመው ተልባን ነው። ለማዘጋጀት የምጠቀማቸው ብርጭቆ ነክ እቃዎችን ነው። 3 መካከለኛ ማንኪያ እጨምራለሁ። የተልባውን ጄል ነው የማዘጋጀው። እንግዲህ ተልባን ቀቅለንም እንዲሁ ዘፍዝፈንም ቢሆን የሚሰጠንን ጄል መጠቀም እንችላለን። ከመቀቀል ይልቅ በእርግጥ እንደዚህ ዘፍዝፎ የሚገኘው ጥቅም 100% ጠቃሚ ነው። በመቀጠልም በተመሳሳይ መጠን ሩዙን እጨምርና የሩዙንም ውሃውን ነው የማዘጋጀው ማለት ነው። ለማዘጋጀው ሻምፖና conditioner የምጠቀመው የሩዙን ውሃ ነውና ተልባውንም እንዲሁም ሩዙንም በተመሳሳይ መጠን ከጨመርኩኝ በኋላ ንጹህ ውሃ፣ በጣም ሞቅ ያላለ warm የሆነ ትንሽ ለብ ያለ ውሃ በሁለቱም ላይ እጨምርና ከድኜ ዘፍዝፌ አውለዋለሁ። ይህንን እንግዲህ ማሳደርም እንችላለን። አውለንም ቢሆን ዘፍዝፈን አውለንም ጄሉን ነው የምንፈልገውና በተለይ ለብ ያለ ውሃ ጨምረን ሲሆን ይበልጥ ጄሉን እንድናገኝ የተልባውን ይረዳል። እንዲሁም ደግሞ የሩዙንም ውሃ ጥቅሙን በደንብ እንዲያወጣልን ያልፈላ እንዲሁ ለብ ያለ ውሃ ጨምረን ብንዘፈዝፈው የሁለቱንም ጥቅም 100% ለማግኘት እንችላለን ማለት ነው። እና በዚህ ሂደት ሁለቱንም ዘፍዝፌ ከድኜ አስቀምጬ ነው ያዋልኩት ማለት ነው። ቀኑን ሙሉ አውዬ ነው ያጠለልኩት። የሩዙ ውሃም እንዲሁም የተልባውም ጄል ለፀጉር በጣም በርካታ ጥቅምን የሚሰጡ፣ በተለያየ መንገድ በተለያዩ ግብአቶች ጋር አካተን ልንጠቀማቸው የምንችል፣ እንዲሁም ብቻቸውን ራሱ ልንጠቀማቸው የምንችል በጣም በብዙ ቫይታሚኖችና ንጥረ ነገሮች የተሞሉ ተፈጥሯዊ የሆኑ ግብአቶች ናቸው። ያንን ከድነን ካስቀመጥነው በኋላ በቀጣይ የጥቁር አዝሙድ ዘይቱን ስለሆነ የማካትተው በማዘጋጀው ሻምፖና conditioner ውስጥ የጥቁር አዝሙዱን ዘይት አዘጋጃለሁ ማለት ነው። የሚገዛውን ዝግጁ የሆነውንም አካተን መጠቀም እንችላለን። በቤታችንም ማዘጋጀት እንችላለን። እና የጥቁር አዝሙዱን አንድ ማንኪያ ነው የጨመርኩት። ጥቅሙን በደንብ ለማግኘት እስከሚደቅ ድረስ ደጋግሜ ፈጨዋለሁ። እንግዲህ የጥቁር አዝሙድ በውስጡ ከፍተኛ መጠን ያለው antioxidant ነት ስላለው እንዲሁም በብዙ ቫይታሚኖችና ንጥረ ነገሮች የበለጸገ ስለሆነ ለፀጉር እንክብካቤ እንዲሁም ለራስ ቅል ጤና፣ በተለይ ለራስ ቅል ቆዳ በጣም ፍቱን መፍትሄ ሰጪ በጣም መድኃኒት የሆነ ግብአት ነው። በራስ ቅላችን ላይ ሊወጡ የሚችሉ አንዳንድ ነገሮችን የሚቀርፍ እንዲሁም የሚያክም ፍቱን መፍትሄ ሰጪ ተፈጥሯዊ ግብአት ነው። በተለይ የራስ ቅላችን የሚያሳክከን ከሆነ እንዲሁም ፎሮፎርና አንዳንድ ተጓዳኝ ነገሮች ያሉብን ከሆነ ያንን 100% የሚቀርፍ የሚያክም በጣም ብዙ ጥቅሞችን የሚሰጥ ተፈጥሯዊ የሆነ ግብአት ነው ማለት ነው። በዚህ ሂደት ካደቀኩኝ በኋላ መልሼ ባዘጋጀሁት እቃ ላይ ጨምርና የሚበቃኝን ዘይት ጨምራለሁ ማለት ነው። እንዳያችሁት ያዘጋጀሁት ብዙ አይደለም፣ ምክንያቱም ለማዘጋጀው ለሻምፖና conditioner ብቻ ስለሆነ ያዘጋጀሁት የማዘጋጀው ማለት ነው። እና ይህ ቅባት፣ ይህ የጥቁር አዝሙድ ቅባት ዘይቱ ራሱ ብቻውንም ለፀጉር ጤና በጣም ወሳኝ የሆነ ብዙ ጥቅሞችን የሚሰጥ ነው። እና ያካተትኩት የወይራ ዘይትን ነው። የምትፈልጉትን የኮኮናት ዘይትም የሚመቻችሁና የሚስማማችሁን የዘይት አይነት ማካተት ይቻላል። ያንን ከጨመርኩ በኋላ በደንብ እስኪርስ እስኪዋሃድ ድረስ አማስለዋለሁ፣ አዋህደዋለሁ ማለት ነው። እና ይህንንም በተመሳሳይ መጠን ከድኜ ከሩዙ ውሃ ጋርና ከተልባው ጋር አንድ ላይ ከድኜ አስቀምጥና አውለዋለሁ ማለት ነው። በደንብ ተዋህዶ አብሮ Oil ኡ ጋር በደንብ ተዋህዶ ጥቅሙን እንዲሰጠን እስኪሰጠን ድረስ ማለት ነው። በዚህ ሂደት ማዘጋጀት ይቻላል። ወይም ደግሞ በፈላ ውሃ በእንፋሎት ሂደትም ልናዘጋጅ እንችላለን። ነገር ግን በዚህ ሂደት ብናዘጋጅ ትክክለኛና ጥሩ የሆነ ጥቅሙንም ልናገኝ የሚያስችል ሂደት ነው። በተለይ ደግሞ ዘፍዝፈን ብናሳድረውም የበለጠ ጥቅሙን ይሰጠናል ማለት ነው። እና እንዳያችሁት ሙቀት ሞቅ ያለ ውሃም ስለጨመርኩበት የአየሩም ሁኔታ ሙቀት ስለሆነ ፍሪጅ ውስጥ አይደለም ያስቀመጥኩት። ምክንያቱም አሳድሬ እንደነገ አይደለም፣ አውዬ ብቻ ነው አሁን የማጠለው ማለት ነው። እንዳያችሁት በደንብ ጄሉን ሰጥቶናል ማለት ነው። ወፍሯል፣ ተዋህዶ እንግዲህ እንዳያችሁት የሰጠን ጄል ቆንጆ ነው። ያንን አጠለዋለሁ ማለት ነው። የተልባ ጄልም የፀጉር እድገትን የሚያፋጥን እንዲሁም መርገፍን፣ በተለይ የፀጉር መርገፍን ለመከላከል ለማቆም የሚሆን ግብአት ነው። በውስጡ ከፍተኛ መጠን ያለው fiber፣ lignans እንዲሁም ኦሜጋ 3 እና fatty acid ን የመሳሰሉ በጣም በርካታ ንጥረ ነገሮችን፣ ቫይታሚኖችን በውስጡ የያዘ ነው። ስለሆነም ከነዚህ ለፀጉር ጤና እንክብካቤ አስፈላጊ ከሆኑ ንጥረ ነገሮች እና ቫይታሚኖች የተነሳ አጠቃላይ የፀጉር ጤናን ለመጠበቅ በጣም ብዙ ጥቅሞችን የሚሰጥ ግብአት ነው። እንግዲህ በዚህ ሂደት ምንም ፍሬው እንዳይሄድ፣ እንዳይተላለፍ፣ አልፎ እንዳይገባ አድርጌ አጠለዋለሁ ማለት ነው። ጄሉን እለያለሁ ለብቻ። የተልባ ጄል ለምሳሌ በቫይታሚን እጥረት እና በውጥረት፣ በሆርሞን መዛባት፣ በተለያዩ ምክንያቶች የሚከሰት የፀጉር መርገፍን የሚከላከል የሚያቆምም ነው። እንዲሁም ለፈጣን የፀጉር እድገትም የሚሆን ነው። የራስ ቅል የደም ዝውውርንም ለማፋጠን በጣም የሚረዳ ነው። በዚህ ሂደት ካጠለልኩት በኋላ ወደ ማዘጋጀው እቃ ውስጥ እጨምራለሁ ማለት ነው። እንዳያችሁት pure የሆነ ጄል ነው የሰጠን፣ በጣም ወፍራም ያውም ደግሞ ሳይቀቀል በዚህ ሂደት በጣም ቆንጆ የሆነ ጄል ነው ማለት ነው። ጥቅሙን በደንብ እንደምናገኝ አይነት አዘገጃጀት ነው ማለት ነው። በመቀጠልም ደግሞ የሩዙን ውሃ እንዳያችሁት እሱንም አንድ ላይ ዘፍዝፌ ነበረ። ውሃውን አጠላለሁ ማለት ነው። የሩዝ ውሃም በአሚኖ አሲዶች በቫይታሚኖችም የበለጸገ ስለሆነ ፀጉራችን አቅም ያለው ጠንካራ እንዲሆን ያደርጋል። እንዲሁም ደግሞ ወዙ ያማረ ፀጉር፣ አንጸባራቂ የሆነ ፀጉር እንዲኖረን ያደርጋል። እንዲሁም የፀጉር እድገትንም ያበረታታል። Amino acid ስላለው ፀጉርን ከስር እስከ ጫፍ ድረስ የሚመግብ የሚያጠነክርም ነው። ያንን አጥልዬ ከጨመርኩ በኋላ በቀጣይ የጥቁር አዝሙዱን እንዳያችሁት አላጠለልኩም፣ እንዳለ ነው ዘፍዝፌ የነበረውና አጥልዬ ከላይ ያለውን part ማለት ነው already ስለጠለለ አንድ የገበታ ማንኪያ እጨምራለሁ። የጥቁር አዝሙድ ዘይት ፀጉርን ለማለስለስ አንደኛ ነው። በተለይ የተጎዳ ፀጉርን ለማከም ጉልበት ያለው ተፈጥሯዊ ግብአት ነው። በመቀጠልም በተመሳሳይ መጠን የአርገን ዘይት እጨምራለሁ። የአርገን ዘይትም ፀጉርን ለማፍታታት ለማለስለስ የሚሆን ነው። በቫይታሚን ኤ፣ ሲ እና ኢ የበለጸገ ስለሆነ ለፀጉር እድገትና ፀጉራችን አቅም ያለው እንዲሆን በጣም የሚረዳ ነው። እንዲሁም የራስ ቅል ጤናን ለመጠበቅ ብዙ ጥቅሞችን የሚሰጥ ነው። በመቀጠልም የምጨምረው የ aloe vera gel አንድ ማንኪያ ማለት ነው ጨምራለሁ። የ aloe vera gel ም ፀጉርን ለማጠንከር፣ ለማደስ፣ ለማሳደግ፣ ለማለስለስም የሚረዱ የብዙ ንጥረ ነገሮች ምንጭ ነው። ፀጉራችንና የራስ ቅላችንን ከተለያዩ ጉዳቶች የሚጠብቅ በጣም ወሳኝ ተፈጥሯዊ የሆነ ግብአት ነው። እናም ውዶች፣ ይህንን ሻምፖና conditioner ለማዘጋጀት የተጠቀምኳቸው ግብአቶች እንዳያቿቸው በጣም ወሳኝ የሆኑ በሻምፖም በ conditioner ውስጥም ሊካተቱ የሚችሉ የሚካተቱም በጣም ዘርፈ ብዙ ጥቅሞች ያላቸው ግብአቶች ናቸው። ስለዚህ በዚህ መንገድ አዘጋጅተን ብንጠቀም በጣም ፀጉራችንን ልናተርፍ፣ ልናሳድግ፣ ለፀጉር የሚያስፈልጉ ጥቅሞችን ሊሰጡን የሚችሉ ናቸው እና በዚህ መንገድ አዘጋጅታችሁ ተጠቀሙ። በስተመጨረሻም የማካትተው ለራሴ የሚመችኝን የምጠቀመውን የሻምፖ አይነት ነው። እንዳያችሁት በጥቂቱ ጨምሬያለሁ። እናንተም የምትጠቀሙትን ማካተት ሳይበዛ በትንሹ ማካተት ይቻላል። እንዲሁም በመቀጠል በማሽንም ወይም ደግሞ እንደዚህ በመምቻም ለማዋሃድ ሁሉም ግብአቶች አንድ እስኪሆኑ ድረስ እንመታዋለን። ዘይቱም እያንዳንዱ ጄሉም ያካተትናቸው እስኪዋሃዱ እስኪመሳሰል ድረስ እንመተዋለን ማለት ነው። እና እንዳያችሁት በደንብ ተዋህዷል። በጣም የሚያምር color እና መዓዛውም በጣም ቆንጆ የሆነ፣ ስትጠቀሙት ደግሞ ፀጉራችሁን ለማለስለስ ለማፍታታት በጣም የሚሆን ነው። በጣም ነው የወደድኩት። እኔ በጣም ነው የተስማማኝ። ከዚህ በፊት የምጠቀመው ነው። አሁንም ደግሞ አዘጋጅቼ ልጠቀመው ሳዘጋጅ ለእናንተም ለማጋራት ቀረጽኩኝ ማለት ነው። እና ትወዱታላችሁ። ባዘጋጀሁት እቃ በባዶ እቃ ላይ በማንኛውም ባዶ ንጹህ በሆነ እቃ ላይ ጨምረን መጠቀም እንችላለን። እና ይህ ሻምፖ እና conditioner ምን ያህል ጊዜ ሊቆይ ይችላል ብላችሁ ካላችሁ፣ በጣም ሞቃት ያልሆነ ቦታ ላይ ካስቀመጥነው ሊቆይ ይችላል። ይህ ሻምፖ ውስጡ ያለው እስኪያልቅ ድረስ ሳይበላሽ ልንጠቀመው እንችላለን። ነገር ግን የአካባቢው ሁኔታ በጣም ሞቃት ከሆነ ስለሚበላሽ normal የሆነ የአየር ሁኔታ ያለበት አስቀምጠን ስንታጠብ መታጠብ እንችላለን። እና ይህንን ከመታጠባችን በፊት እንግዲህ ፀጉሬን በደንብ አርሼ በውሃ ካራስኩት በኋላ እጨምራለሁ ማለት ነው። እንደምታዩት አሁን ስታጠብ ታዩታላችሁ። ትንሹ ራሱ የሚያሰማ ነው። ትንሹን ጨምራችሁ ፀጉራችሁን ሁሉ የሚያዳርስና በጣም ጠቃሚ የሆነ እና ፀጉሬን ከመታጠቢ አሁን ለመታጠብ ከመግባቴም በፊት አላበጠርኩትም፣ ፈትቼው ብቻ ነው ቀጥታ የገባሁት፣ አላበጠርኩትም። ምክንያቱም የተያያዘ ትንሽ የደረቀም ስለሆነ ሳላበጥረውም ስለቆየው በጣም በ busy ነት የተያያዘ ሆኖብኝ ነበረ። እና ይህ ሻምፖ ለዛ ለዛ አላማ በጣም የሚረዳ ነው እና በጣም ያፍታታልናል፣ በቀላሉ እንድናበጥር የሚረዳ ነው ማለት ነው። እና በምትታጠቡ ሰዓት እጃችሁ ላይ ራሱ በቃ ፀጉራችሁን በጣም ትወዱታላችሁ፣ ልስልስ ያለ ይሆናል ማለት ነው። እና በተለይ የሚያሳክከን ከሆነ ፀጉራችንን አሁንም አሁንም እንድንታጠብ ወይ በቃ እንደዛ የሚያሳክከን ከሆነ ያንን ሁሉ ድራሹን የሚያጠፋ ነው። እና በዚህ ሂደት ከሻምፖን ለ5 ደቂቃ ያህል እንደዛ ካቆየነው በኋላ በውሃ መለቃለቅ እና ደጋግመንም እንኳን እንትን ባንል በአንዴ የሚበቃ ነው ማለት ነው። በአንዴ ጽድት የሚያደርግ የሚያለሰልስም ነው። እና ውዶችዬ ትወዱታላችሁ። በዚህ መንገድ ሞክሩ። ሀሳብ አስተያየታችሁንም በ comment አስቀምጡልን። እና ሁሌ እኔ ለራሴ ተጠቅሜ የወደድኩትን ለእናንተም ለማጋራት የምመጣው ማለት ነው። እና ይህንን ቪዲዮ ስለተከታተላችሁ ከልብ አመሰግናለሁ። Like በማድረግ share ም በማድረግ አበረታቱን። ለሌላም ተደራሽ እንዲሆን አድርጎ ላለው ሁሌም ስለምታበረታቱንም ከልብ አመሰግናለሁ። የዛሬውንም ቪዲዮ እስካሁንም ስላያችሁ በጣም አመሰግናለሁ። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ሁኑልን። ለድምጽ ጥራት በጣም ይቅርታ እና ስለ ሁሉ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እግዚአብሔር አምላክ በያለንበት ይጠብቀን። ደህና ሁኑ።